ጤና ይስጥልን የተከበራችሁ የመህለቅ ሚዲያ ቤተሰቦች፣ ዕለተ ሰኞ ነሐሴ 5 2017 ዓ.ም የተሰሙ አዳዲስ የግንባር ዜናዎችን አጠናክረናል። የተወደዳችሁ የመህልቅ ቤተሰቦች እስከ ፍጻሜያችን አብራችሁን ቆዩ። አሁን ወደ ቀዳሚ ባደረግናቸው ዜናዎች እናመራለን። በመከላከያ ሰራዊት አባላት በአሰቃቂ ሁኔታም የ8 ዓመት ህፃን ልጅ ህፃን ጽጌረዳ የተባለች ልጅ መደፈሯ ተሰምቷል። ህፃን ጽጌረዳ ሙሉ አለም ትባላለች። የ8 ዓመት ታዳጊናም የሳንጃ ከተማ ነዋሪ ነች። በትናንትናው ዕለትም ከታናሽ እህቷ ጋር በወረደችበት ቅጽበት በአሰቃቂ ሁኔታም ተደፍራለች። ወዲያውኑ ሳንጃ ወደሚገኘው የሕክምና ተቋም የተወሰደችው ይቺ ሩጣ ያልጠገበች ህፃን የመከላከያ ሰራዊት አባላት ታናሽ እህቴን ይዘው በማስፈራራት ካባረሯት በኋላ እኔን ይዘው ደፈሩኝ ስትል ቃሏንም ሰጥታለች። ከሳንጃ ሆስፒታል በተጻፈው የሪፈራል ደብዳቤ ላይ በወታደሮች መደፈሯም ተመዝግቦም ይገኛል። ይቺ ብላቴና በደረሰባት ጉዳት ከፍተኛ ደም ከመፍሰሱ ባሻገር ለፌስቱላ በመጋለጧም ለከፍተኛ ሕክምና ከሳንጃ የመጀመሪያ ደረጃ ሆስፒታል ወደ ጎንደር ሆስፒታል በሪፈራል የተላከች ሲሆን በቀዶ ጥገና ማህፀኗን ለማስተካከል መሞከሩና አሁንም በሕክምና ላይ እንደምትገኝም ለማወቅም ተችሏል። የሳንጃ ከተማ ነዋሪዎች ለማና ቤት ይባላል ብለው በእንባ የሚታጠቡትን የብላቴናዋ ቤተሰቦች ማገዝ የሚኖርባቸዋል። የሚሰጣቸው ምላሽ ምንም ይሁን ምን ወደ ፍትህ ተቋማት ሂደው ይህንን አሰቃቂ ግን ማጋፈጥና ፍትህ መጠየቅም አለባቸው። ሂደቱን ለህዝብ ማሳወቅና በአደባባይ ጭምር አጥፊዎች እንዲቀጡ መታገልም ይኖርባቸዋል። ሰው ለሆነ ሁሉ ይህንን አሰቃቂ ዜና መስማት ከባድ ሊሆንም ይችላል። በበርካታ አካባቢዎች የተፈጸመ የብዙ ጽጌረዳዎች ማሳያ ነው። ያለ ፍትህ ታፍነው የቀረ የአጸፋ ጽጌረዳዎች ድምፅ ነው። ፈሶ የቀረ የብዙ ጽጌረዳዎች ድምፅ ነው። የብዙ ጽጌረዳዎች በጠዋት የተቀጨም ተስፋ ህይወትም ታሪክም ነው። በሌላ ዜናችን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ኮር 2 ራያ ቆቦ አራዶም ሮቤትና በዙሪያው በፈጸመው ታላቅ ጀብድ የኮሩ አሃድ የሆኑትም ዲቢና ወርቄ ባለሽርጡና ታጠቅ ውጤት ቀያሪ ሚና በመጫወት ታላቅ ጀብዱን ፈጽመዋል። በአርበኛ ረዳ ውበቱ ሰብሳቢነትና በአርበኛ አለሙ ገብሩ ወታደራዊ አዛዥነት የሚመራው ምስራቅ አማራ ኮር ነሐሴ 2ና 4 በፈጸመው ታላቅ ጀብድም የኮሩ አሃድ የሆኑትን ታጣቂዎች ራያ ቆቦ አራዶም ከተማ በምዕራብ አቅጣጫ ከአረፋ ጊዮርጊስ ተንደርድረው አንድ ከባድ ምሽግን በመስበር በርካታ ዙፋን ጠባቂ ሰራዊት ሙትና ቁስለኛ በማድረግ ለተገኘው ታላቅ ድልም ጉልህ ሚናም ተጫውተዋል። በተመሳሳይ ምስራቅ አማራ ኮር 2 በፈጸመው ታላቅ ገድልና በተጎናጸፈው ታላቅ ድል ዲቤና ወርቄ ባለሽርጡ ሮቤት ከተማ ዘልቀው በመግባት በተማረከው ዙ 23ና ሞርተሮች ግንባር ቀደም ተሳትፎ በማድረግ ሞርተር 120 የጫነውን ኦራል ይዞ እንዳይሸሽ በመምታትና በማውደም ጭምር ገድል በመፈጸም እንዲሁም አራት ክላሽና ተተኳሽ በመማረክ ታላቅ ጀብድን ፈጽመዋል። በሌላ ዜናችን ስናመራ የተወደዳችሁና የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ድንገተኛ ጥቃት የተከፈተበትን የአረመኔ ቡድን 75ኛ ክፍለ ጦር ለማውጣትም የገባው የአብይ አህመድ ሰራዊትም ዛሬም እየተቀጠቀጠም ይገኛል። አማራ ፋኖ ራስ ቤተወደድ መንገሻ አቲከም አምስተኛ ክፍለ ጦር ነበልባሉ ገረበው ወንዳወክ ብርጌድ ወደ ቋሪት ለመግባት ጉዞ ላይ በነበረው አረመናዊ አገዛዝ አስጠባቂ ቡድን ላይ እርምጃ መውሰዱን አስታውቀዋል። ዛሬ በጠዋቱ 3 ሰዓት ተኩል ገደማ ጀምሮ ለተከታታይ 7 ሰዓት አጼ ውሃ ገነትና ገዶ ላይ በተደረገ ውጊያም አራት የጠላት ኃይል ሞት፣ 9 ቁስለኛ መሆኑን ብርጌዱ አስታውቋል። በአንጻሩ አለሞ ተኳሽ የፋኖ ተዋጊዎች ፊት ለፊት መግጠም የተሳነው ይህ አረመኔ ቡድን ወደ ገነት አቦ ከተማ አከታትሎ በወረወረው 20 የሞርተር ቅንቡላ ከ20 በላይ ቤቶችን ሲያፈርስ የሶስት ንጹሐን ሕይወትም ቀጥፏል። በርካቶችንም አቁስሏል። ከዚህ መካከልም የአእምሮ ታማሚ የነበረው ሞሴ ያለውም ይገኝበታል። በንግድ ስራ የሚተዳደረው በሪውን ደባልቀው ከተጎጂዎች መካከልም ቁስለኛ መሆኑ ታውቋል። ያልተጠበቀ ጥቃት የደረሰበት ይህ አረመኔ ቡድን አሁንም በከፍተኛ ጭንቀት ገነት አቦን አልፎ ወደ ገብሰ ማርያም ተንቀሳቅሷል። አረመኔው አገዛዝም እስከሚደርስ ድረስም ዘመቻው ይቀጥላል ያሉት የብርጌድ ዘመቻ አርበኛ ካሳሁን ጌታነህም ናቸው። በሌላ ዜናችን የተዘጋው መንገድ ከዛሬ ጀምሮ ክፍት ይሆናል ሲል የአማራ ፋኖ በጎጃም አስታውቋል። አገዛዙ ትልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባት ከጀመረም ሰነባብቷል። ከባህር ዳር በመርጡላ ማርያም መካነ ሰላም ኮምቦልቻ የሚወስደውንና ወሎንና ጎጃምን የሚያገናኘው ብቸኛ መንገድ ከመጋቢት 6 ቀን 2017 ዓ.ም ጀምሮ እስካሁን እንደዘጋውም ይገኛል። ከሐምሌ 10 ቀን 2017 ዓ.ም ጀምሮ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውን ዋና የአስፋልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየም ይገኛል። በመሆኑም አገዛዙ መንገዱን የማይከፍተው ከሆነ የአጸፋ እርምጃ ለመውሰድ የምንገደድ መሆኑን ካሳወቅን በኋላ ነሐሴ 1 ቀን 2017 ዓ.ም የባህር ዳር ሞጣ አዲስ አበባ መንገድ እስኪከፈት ድረስም የባህር ዳር ደብረ ማርቆስ አዲስ አበባ መንገድ ከአምቡላንስ በስተቀር ለተሽከርካሪዎች ዝግ እንዲሆን ያወጣነው መመሪያም በመፈጸም ላይም ነው። ሆኖም ከደብረ ማርቆስ ባህር ዳር መንገድ የሁላ አካባቢ ጌደብ ወንዝ ላይ የነበረው ድልድይ በጎርፍ በመወሰዱ በማህበረሰቡ ላይ ከፍተኛ ኢኮኖሚያዊና ማህበራዊ ቀውስ ስላስከተለም ያወጣነው መመሪያ ላይ ማሻሻያ እንድናደርግም ከህዝቡ ጥያቄም ቀርቧል። በመሆኑም ህዝቡ አማራጭ ያገኝ ዘንድ በእኛ በኩል በሁሉም አቅጣጫ ያስቀመጥነው የመንገድ ክልከላ መመሪያ ነሳነ መሆኑን እናስታውቃለን ሲል በመግለጫውም አካተዋል። በሌላ ዜናችን የአማራ ፋኖ በጎጃም ከፍተኛ አመራሮች በተገኙበት በየቦቀላ ከተማ ሐዲስ ዓለማየሁ ሰባተኛ ክፍለ ጦር የአማራ ህዝብ የህልውና ትግል የደረሰበትን ደረጃ፣ ፋኖና ህዝቡ መካከል መኖር ስላለበት መስተጋብር ደማቅ ውይይትም አድርጓል። በውይይቱ ላይም የእኛ ትውልድ ኦርኬስትራ ባንድም በመገኘት ውይይቱን ሲያደምቀውም ውሏል። በሌላ ዜናችን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ 35 የብርሃኑ ጁላ ሰራዊት ሲደመስስ 8 የነፍስ ወከፍ መሳሪያ ማርኳል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ ግዙፍ ላስታ አሳምነው ኮር ነብሮ ተወርዋሪ ኮማንዶ፣ ተፈራማሞ ክፍለ ጦር፣ ማረጉ ተማረ ክፍለ ጦር አንዳንድ ሻለቃዎች የተሳተፉበት እስከ ብልባላ ከተማ የሸፈነው አውደ ውጊያ ላይ በርካታ ያገዛዙ ወንበር አስጠባቂ ወታደሮች ሲደመሰሱ የነፍስ ወከፍ መሳሪያዎችንም ተማርከዋል። ከጠዋቱ 2 ሰዓት ተኩል እስከ 9 ሰዓት ድረስ በተደረገው አውደ ውጊያም የኮሩ ነብሮ ተወርዋሪ ኮማንዶዎች፣ ተፈራማሞ ክፍለ ጦር አራተኛ ሻለቃ እንዲሁም ማረጉ ተማረ ክፍለ ጦር አንደኛ ሻለቃ የተሳተፉ ሲሆን የጠላት ኃይል ሬሽን ከላሊበላ ወደ ብልባላ ከተማ ለማድረስ ሲንቀሳቀስ መንገድ ላይ በመቁረጥ ጠላትን አይቀጡ ቅጣትም ቀጠውታል። በዚህም ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራ ያስተናገደ ሲሆን 35 ሲደመሰስ 42 ቁስለኛውን ይዞ ተመልሷል። በተጨማሪም አምስት ጥቁር ክላሽ፣ ዳይሞል ክላሽ፣ 160 ተተኳሽ ሊማረክም ተችሏል። በሌላ ዜናችን በመስዋዕትነት የመሰረትነው ድርጅት ለመሸርሸር መሞከር በደም የዘነጋነው በር መነቃቃት ዋጋ ያስከፍታቸዋል ሲል ከአማራ ፋኖ በጎጃም የተሰጠውን መግለጫም እንመለከታለን። የአማራ ፋኖ በጎጃም በአማራ ሕዝብ ታሪክ ውስጥም የአብዮት ሀሳብ በግንባር ቀደምትነት ያፈለቀም፣ በመራር መሰናክል አልፎ የትጥቅ ትግል ያዋለደም፣ ህዝብ በመንቀሳቀስ፣ በማደራጀት፣ በማሰልጠን፣ በማስታጠቅ በአረመኔው አገዛዝ ሰራዊት ላይ የኃይልና የፖለቲካ ብልጫም የወሰደ፣ የአማራን የመከራ ቀንበር ከህዝባችን ትከሻ ላይ ለማውረድም በግንባር ቀደምትነት ዋጋ እየከፈለ ያለ ግዙፍ ድርጅት መሆኑን የአደባባይ ሀቅ ነው። ይህ በመስዋዕትነት ላይ የቆመ ህዝባዊ ክብር፣ በጀግንነት የተገነባ መዋቅር፣ በበሳል አመራሮች የሚመራ ድርጅት የሚያደርሰውን የድል ግስጋሴ ቀን እረፍት ሌት እንቅልፍ የሚነሳቸው ጸረ አማራ ኃይሎች ትናንት በድርጅታችን የአማራ ፋኖ በጎጃም ውስጥም ሰርጎ በመግባት የማፍረስ ተልኳቸው አልሳካ ሲላቸው ዛሬ በኃይል ድርጅታችንን የመረበሽ ተልኳቸው ለማሳካት ደፋ ቀናም እያሉ ይገኛሉ ይላል በመግለጫውም። ከሰሞኑ ራሱን ወሎ ጠቅላይ ግዛት እዝ ብሎ የሚጠራው ኃይል በፈንታሁን ሙሀባና በማስረሻ ሰጤ መሪነት ከጋይንት በመነሳት በዳውንት አድርጎ ደቡብ ወሎ አማራ ሳይንትና ከለላ ወረዳዎችን በማለፍ በቦረና ሳይንት መካነ ሰላም አካባቢ የነበረውን የሀቀኛ ታጋይ ፋኖችን ካምፕ አጥቅቶና ተቆጣጥሮ ይህንን ወታደራዊ base በማድረግም አባይን በመሻገር ምስራቅ ጎጃም መርጡለ ማርያም ያለውን የአባይን ሸለቆ ብርጌድን ለማጥቃት ያለመ እንቅስቃሴ አድርገዋል። የአማራ ፋኖ ይህንን አፍራሽ እንቅስቃሴ በጥንቃቄ ከመከታተል ጎን ለጎን ጠላትን ሳይሆን እኛ ሊታገል ያሰፈሰፈውን ጸረ ትግል ቡድን ከአፍራሽ እንቅስቃሴው እንዲቆጠብና ትግል የሚፈልጉ ከሆነ በሰላማዊ መንገድ እንዲቀላቀሉን ጥሪ ስናደርግ ቢቆይም ነሐሴ 2 ቀን 2017 ዓ.ም ቦረና ሳይንት ወረዳ ሆኖ አባይን አሻግሮ ወደ ቀጠናዎች ተኩስ በመክፈቱ ያጸፋ ምላሽ መስጠቱ አስፈላጊ ሆኖም ተገኝቷል። ስለሆነም ድርጅታችን ጉዳዩን ከዚህ በላይ መታገስ ስለማይችል ይህ ቡድን ወሎ ቦረና ሳይንት ወረዳ ውስጥም ቤሊ፣ በታ፣ ዶክስ እና ወከሌ በተባሉ ቦታ በመንቀሳቀስ ላይ እያለ የአማራ ፋኖ በጎጃም የዘጠነኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆን ብርጌድ በወሎ ቀጠና ከሚንቀሳቀሱ የፋኖ ወንድሞቻችን ጋር በመቀናጀት በወሰደው እርምጃም በበታ፣ በዶክስ እና በወከሌ አካባቢዎች የነበረው ይህንን ኃይል ከአካባቢው አጽድቷል። በዚህ ሁኔታ ውስጥም ጥቂት ግለሰቦችን በየዋህነት የሚከተለው ታጋይ ላይ ሰብአዊ ጉዳት ላለማድረስ ሲባልና የመካነ ሰላምና አካባቢውን ማህበረሰብ ላለመረበሽ ሲባል በጥንቃቄ በተከናወነ ኦፕሬሽን 15 የቡድኑ አባላትን ከነትጥቃቸው በቁጥጥር ስር በማዋል የአባይ ሸለቆ ብርጌድን እንዲቀላቀሉም ተደርጓል። በአሁኑ ሰዓትም ፈንታሁን ሞሀባና ማስረሻ ሰጤ የቀራቸውን ኃይል ይዘው በደቡብ ወሎ ደንቆሮ ጫካና ሀዮ በተባለ ቦታ አድርገው ሸሽተዋል። ከቡድኑ ተነስተው በየቦታው እየተበታተኑ ልጆችን የከፋ ጉዳት ሳይደርስባቸው ከድርጅታችን እንዲቀላቀሉ ጥረት በማድረግ ላይ እንገኛለን። በመሆኑም አማራ ፋኖ በጎጃም ከሀቀኛ የፋኖ ወንድሞቻችን ጋር በመቀናጀት ድርጅቱንና ትግሉን መጠበቁን የሚቀጥል መሆኑን እያሳወቅን፣ ከቀጠና ቀጠና እየዞሩ የትግላችንን ሀዲድ ላይ ለመቆም የሚሞክሩ ቡድኖች ከመሰል አደገኛ ድርጊታቸው እንዲቆጠቡ በድጋሚ ጥሪ እናቀርባለን ይላል በመግለጫው። የተወደዳችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናችሁ አዳዲስና አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርገው እናመሰግናለን።